ያ ሁሉ ቢጻፍ ዓለም ራሱ ሰዎች ዝም በል ቢሉትም፣ አጠገቡ ያሉትን ዝም በል ቢሉትም፣ የራሱ ስሜትም እንደዚህ አይነት ስሜት ቢሰማው ሲጮህ ኢየሱስን ከመንገዱ አስቆመው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነው። እግዚአብሔር ጥሩ ጊዜ እየሰጠን ነው። የሁል ጊዜ መነሻችን ይሄ ክፍል እስካልጨረስን ድረስ ሮሜ 12:12 ነው የሚሆነው። አሁንም ያንን ክፍል ታወጡና እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሮሜ 12፣ ምዕራፍ 12 ቁጥር 12፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። በተስፋ ደስ ይበላችሁ። ዛሬ ክፍል 10ን ነው የምንነጋገረው። ዛሬ I think በዚህ area ዙሪያ የመጨረሻ ነው የሚሆነው፣ ማለት በእንትን በተስፋ ደስ ይበላችሁ። የመጀመሪያው ተስፋ ምንድን ነው? የመጀመሪያው የጥበቃ ተስፋ፣ ሁለተኛው የድነት ተስፋ፣ ሶስተኛው የፈውስ ተስፋ ነው። አዎ፣ የፈውስ ተስፋ እና የፈውስ ተስፋ በሚለው አራተኛ አምስተኛ ሳምንታችን ነው ዛሬ። ስለ ፈውስ ከሚመለከተውን ዛሬ ጨርሳለሁ ብዬ አስባለሁ። ከዚህ በኋላ ሌላ በዚሁ በተስፋው ውስጥ ሌላ አራተኛ ቁጥር ላይ ነው የምንነጋገረው፣ አራተኛ ክፍል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። የጥበቃ ተስፋ፣ የድነት ተስፋ፣ የፈውስ ተስፋ የሚለውን፣ አሁን የፈውስ ተስፋ የሚለውን እያየን ነው። አምስተኛ ሳምንታችን ነው። ዛሬ ጨርሳለሁ ብያለሁ። እንግዲህ እግዚአብሔር አምላክ ይመስገን። ዛሬ እንደነገርኳችሁ ባለፈው ጊዜ እንዳልኩትም ሰዎቹን እያነሳን እያየን ነው ያለ ነው። ዛሬ ሁለት ሰዎችን እናያለን ብዬ አስባለሁ። እግዚአብሔር ፈውስ የመጣላቸውን። እስቲ የማቴዎስ ወንጌል ምዕራፍ 8ን ቁጥር 16ን እናወጣና እናነባለን። ማቴዎስ፣ ወደ ዋና ሀሳቤ ከመሄዴ በፊት ማቴዎስ 8ን፣ ዮሐንስ 21ን ማንበብ እፈልጋለሁ። አሁን ስለ ፈውስ ዛሬ ጨረስኩ ስል የሚያልቅ ሆኖ ሳይሆን ሌላ ሌላ ሀሳብም ደግሞ መነጋገር ስላለብን ነው እና ስለ ፈውስ የሚናገሩ ክፍሎች ናቸው እነዚህ ሁለቱ። ዮሐንስ ማን ነው ማቴዎስ 8ን ታወጣላችሁ። ቁጥር 16 እና 17ን አነባለሁ። ማቴዎስ 8፣ ዮሐንስ 21ንም ደግሞ በዚያው ታወጣላችሁ። ማቴዎስ 8 ቁጥር 16 እና 17 ምንድን ነው የሚለው? በዚያ ምሽት ይላል በአጋንንት የተያዙትን ሰዎች፣ ከቁጥር 14 ብጀምር ቁጥር 14 ምንድን ነው የሚለው? ኢየሱስም ወደ ጴጥሮስ ቤት ጎራ ሲል የጴጥሮስን አማት በትኩሳት ታማ ተኝታ አገኛት። እጇን ዳሰሳት፣ ትኩሳቱም ለቀቃት፣ ተነስታም አገለገለቻቸው ይላል። በዚያ ምሽት በአጋንንት የተያዙትን ብዙ ሰዎች ወደ ኢየሱስ አመጡ። እርሱም መናፍስትን በቃሉ አወጣ፣ በሽተኞችንም ሁሉ ፈወሰ። በዚያም ኢሳይያስ እንዲህ ብሎ የተናገረው ትንቢት ተፈጸመ። እርሱ ደዌያችንን ወሰደ፣ ሕመማችንም ተሸከመ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 21 ቁጥር 24 እና 25 ደግሞ ምን ይላል? ስለዚህ ይላል፣ ስለዚህ የሚመሰክረውና ይህን የጻፈው ይኸው ደቀ መዝሙር ነው፣ ምስክርነቱም እውነት እንደሆነ እናውቃለን። ኢየሱስ ያደረጋቸው ሌሎችም ብዙ ነገሮች አሉ። ሁሉም ነገር ቢጻፍ ለተጻፉት መጽሐፍት ሁሉ ዓለም በቂ ቦታ የሚኖረው አይመስለኝም ይላል። ኢየሱስ ክርስቶስ ያደረጋቸው ድንቅና ታምራቶች ከዚህ መጽሐፍ ከ66ቱ መጽሐፍ ውጭ ሌላ ብዙ ታምራት እንዳደረገ ያ ሁሉ ቢጻፍ ዓለም ራሱ ሁሉ እንዳለ library ቢሆን ይበቃዋል ብዬ አላስብም ይላል ዮሐንስ። እውነት ነው። ኢየሱስ ክርስቶስ ያደረጋቸው ድንቅና ታምራቶች እንደዛ እንደሆነ ይነገራል። ኢየሱስ ክርስቶስ ጌታ። የተዘገበው እንኳን ራሱ መጽሐፍ ቅዱስ ላይ አንድ ሁለት ሶስት እየተባለ ተቆጥሮ የተመዘገበው ታምራት እንኳን ቢሰበክ በጣም ብዙ ዘመን የሚያሰብክ ነው። እግዚአብሔር ይመስገን ልንማረው የሚገባ ነው እና ወደ ሌላ ሀሳብ ወደ ሌላ ርዕስ መሄድ ስላለብኝ ነው ይህን ክፍል ጨረስኩ ምለው። እንጸልይና እንቀጥላለን። እግዚአብሔር አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። አንተ መልካም አምላክ ነህ። መልካምነትህን ደግሞ እያካፈልከን ስለሆነ እናመሰግንሃለን። ይሄ ቦታ ያንተ ነው፣ እኛም ያንተ ነን። እግዚአብሔር ሆይ ቃልህን ከፍተን አንብበናል። የአንተ ሀሳብ ይለቀቅልን። ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። ሰማያት ይከፈቱ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔም መናገር እንደሚገባኝ እግዚአብሔር ሆይ እንድናገር ከንፈሬን በመንፈስ እንድትዳስስ በኢየሱስ ስም እጸልያለሁ። ክፉ የታሰረ ይሁን። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ዛሬ እንዳልኳችሁ ሁለት ሰዎች ዛሬ ወስደን እናያለን። የመጀመሪያው ተሎ ተሎ እያልኩ እሄዳለሁ ሰዓቴን ለመጠቀም። መጀመሪያ ላይ የምናየው ሉቃስ ወንጌል ምዕራፍ ማነው ማርቆስ ወንጌል ምዕራፍ 10 ላይ ያለ ነው። ማርቆስ 10ን ታወጡልኛላችሁ። ማርቆስ 10 ቁጥር 46 እስከ 52። ማርቆስ 10 ቁጥር 46 እስከ መጨረሻው ማለት ነው አነባለሁ። ከዚህ በኋላ ወደ ኢያሪኮ መጡ። ኢየሱስና ደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጡ ዓይነ ስውሩ የጢሞስ ልጅ በርጤሜዎስ በመንገድ ዳር ተቀምጦ ይለምን ነበር። እርሱም የናዝሬቱ ኢየሱስ መሆኑን በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ኢየሱስም ቆም ብሎ ጥሩት አላቸው። እነርሱም ዓይነ ስውሩን አይዞህ ተነስ ይጠራሃል አሉት። እርሱም ልብሱን ጥሎ ዘሎ ተነሳ፣ ወደ ኢየሱስም መጣ። ኢየሱስም ምን አደርግልህ ዘንድ ትፈልጋለህ አለው። ዓይነ ስውሩም መምህር ሆይ ደግሞ ነው መምህር ሆይ ዳግም አይ ዘንድ እፈልጋለሁ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም ዓይኑ በራለት፣ በመንገድም ኢየሱስን ተከትሎ ሄደ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ባለፈ ሳምንት ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ከመወለዱ ጀምሮ ዓይነ ስውር የነበረውን የዚያን ሰው ሕይወት ታሪክ አይተናል፣ ተካፍለናል። ያኛው ከመወለዱ ጀምሮ፣ ይሄኛው ግን ከመወለዱ ጀምሮ ዓይነ ስውር እንዳልነበረ እናገኛለን። አሁን ካነበብነው ተረድታችሁታል ብዬ አስባለሁ። ምክንያቱም ወደ ኢየሱስ በቀረበ ጊዜና ኢየሱስ ምን አደርግልህ ዘንድ ትወዳለህ ባለ ጊዜ ዳግም አይ ዘንድ ነው ያለው። ዳግም። ስለዚህ ከዚህ በፊት ያይ ነበረ ማለት ነው። እና እንግዲህ በሆነ ምክንያት ዓይኑ እንደገና ታውሯል። ስለዚህ የዚህን ሰው ሕይወት ነው ዛሬ የምናየው። ይሄን የዚህን ሰው ታሪክ ሌላም ቦታ ላይ አናነበውም፣ ግን ማቴዎስ 20 ላይ ቁጥር 29 ተመዝግቧል። ሉቃስም 18 ከ35 እስከ 43 ድረስ ታገኛላችሁ። እና ይሄ ሰው ዓይነ ስውርነት ወይም ማየት የተሳናቸው ተብሎ ነው። አሁን በዚህ ሰዓት እንግዲህ አማርኛው ተሻሽሎ ማየት የተሳናቸው ሰዎች ተብሎ ነው የሚነገረው። ነገሩ I think ለእኔ ዓይነ ስውር ማለት በራሱ ምን ማለት ነው? የተሰወረ ዓይን ያለው ማለት ነው። ዓይነ ስውር ማለት እኛ አናየውም፣ ግን የተሰወረ ዓይን አለው። አይታችሁ ከሆነ በቃ በደንብ አፍጥጦ ከሚያየው ያልተናነሰ ነው እኮ የሚገለገሉት። ሲሄዱ ይሄዳሉ። በቃ የሚፈልጉትን ነገር ሁሉ ያደርጋሉ። ስለዚህ በቃ የተሰወረ ዓይን አላቸው ነው የሚባለው። እና ማየት የተሳነው ከተባለ ግን ምንም ነገር የማያይ ማለት ነው። ስለዚህ I think የድሮ ይሻላል ብዬ አስባለሁ። ይሄ ወይ ችግር የለውም ይሄ። እና ይሄ ሰው አሁን እየመጣ በኢያሪኮ መንገድ ላይ ሌሎችም አሉ። እዛ ቁጭ ይልና ሁል ጊዜ ከሚሄዱትና ከሚመጡት ላይ የጊዜ የዕለት ጉርሱን ያገኛል፣ ይለምናል ማለት ነው። መተዳደሪያው ይሄው ነው።
እዛ ይመጣል። እንግዲህ ስራው ያው ነው፣ እንደ ስራ ቁጠሩት። እዛ ቁጭ ይላል። በየቀኑ የሚያገኛትን እየወሰደ በዚያ ይኖራል። አንድ ቀን ግን እንግዳ ነገር ተፈጠረ። አንድ ቀን እንግዳ ነገር ተፈጠረ። ብዙ ሰው ነው የሚሄደው። የተለየ ድምፅ ሰማ በርጠለሜዎስ እና ያንን ድምፅ፣ እንግዳውን ድምፅ ሰምቶ ዝም ማለት normal አልሆነበትም እና ምንድን ነው ብሎ ጠየቀ። ይሄ አሁን የምሰማው ድምፅ ምንድን ነው ሲል ሰዎች ምን አሉት? የናዝሬቱ ኢየሱስ እያለፈ ነው አሉት። ሰዎች ምን አሉ? የናዝሬቱ ኢየሱስ እያለፈ ነው። እኔ በርጠለሜዎስ በጣም ነው የሚገርመኝ። ዛሬም ከሚገርሙኝ ሰዎች አንዱን ነው የማካፍላችሁ። በርጠለሜዎስ ማለት የሚገርም መረዳት ያለው ሰው ነው። እነሱ የነገሩት የናዝሬቱ ኢየሱስ ነው። በናዝሬት ውስጥ ያለ አንድ ኢየሱስ የሚባል፣ ምናልባትም በናዝሬት ውስጥ ያለ ኢየሱስን እንደ አንድ ነቢይ፣ በዘመኑ እንደተነሳ ነቢይ አድርገው ሰዎች ስለውታል እና በናዝሬት አካባቢ የተነሳው አሁን በቅርብ ዘመን የተነሳው ነቢይ ብለውታል። እሱ ግን ስለ ኢየሱስ ያለው መረዳት የተለየ ነው። No, no, no፣ እሱማ ከናዝሬት የተነሳ ኢየሱስ የሚባል ነቢይ ብቻ አይደለም፣ እሱ የዳዊት ልጅ ነው አለ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እሱ የዳዊት ልጅ ነው አለ። የዳዊት ልጅ ማለት ኪዳን ያለው ማለት ነው። እግዚአብሔር ሊያስነሳው ያለውን ኢየሱስን የሚናገር፣ በዳዊት አልፎ ከዳዊት ግንድ ከዳዊት ስር እንደሚመጣ ኪዳን ያለው እንደሆነ ያንን ተረድቷል፣ ያውቃል ያንን። ስለዚህ ይሄማ የዳዊት ልጅ ነው አለ። እግዚአብሔር አምላክ የተመሰገነ። የዳዊት ልጅ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ሰዎች የናዝሬቱ ኢየሱስ እንደሆነ ሰዎች ሲረዱ፣ እሱ ግን የዳዊት ልጅ እንደሆነ ያውቃል። ሰዎች ከናዝሬት የተነሳ አሁን ነቢይ እንደሆነ ሲያስቡ፣ እሱ ግን ኪዳን ያለው፣ ዝም ብሎ የመጣ አሁን በጊዜው የተነሳ ነቢይ ሳይሆን ኪዳን ያለው፣ እግዚአብሔር በኪዳኑ አማካኝነት የላከው እንደሆነ፣ ከዳዊት ዘር እንደተወለደ፣ ከዳዊት ግንድ እንደተወለደ ያውቃል። እግዚአብሔር አምላክ ተመሰገነ። ስለዚህ የዚህ ሰው መረዳት በጣም ነው የሚገርመኝ። በጣም ነው የሚገርመኝ። መረዳቱ በጣም ነው የሚገርመኝ። ስለዚህ አሁን ያችን ጊዜ አሁን እንግዲህ ተመልከቱ፣ እንደዚህ አይነት መረዳት አለው። ነገሮች ደግሞ እድል ደግሞ እየተገጣጠመ ነው። አሁን ይችን ጊዜ ዝም ብሎ ማሳለፍ አልቻለም። ስለ ኢየሱስ ክርስቶስ ሰምቷል፣ information አለው፣ ያውቃል በደንብ፣ መረዳቱ እንደነገርኳችሁ ነው። እና ያ አጋጣሚ ዝም ብሎ በቸልተኝነት የሚታለፍ አይደለም። ስለዚህ ምን አለ እሱ? የዳዊት ልጅ ሆይ ማረኝ ብሎ ጮኸ። የዳዊት ልጅ ሆይ ማረኝ። እና ሰዎቹ ምን አሉት? ዝም እንዲል ገሰጹት የሚል ቃል አለ። አሁን ዝም በል ብቻ ሳይሆን ዝም እንዲል ገሰጹት። በማቴዎስ ወንጌል ላይ፣ በማቴዎስ 18 ላይ ይመስለኛል፣ ወደ ኢየሱስ ክርስቶስ ሕፃናትን አመጡና እጁን ጭኖ እንዲዳስሳቸው ወደ እርሱ አመጡ ይላል። ደቀ መዛሙርቱን ገሰጿቸው ይላል። እና ሕፃናትን ሲገስጿቸው ምን ማለት ነው? ሂዱ ከዚህ ማለት ነው። አዎ፣ መገሰጽ፣ ሂዱ ከዚህ፣ ይሄ የእናንተ ቦታ አይደለም፣ እዚህ ቦታ ልትሆኑ አይገባችሁም፣ ሂዱ፣ ሕፃናት ባሉበት ቦታ ሂዱ አለ። ኢየሱስ ግን ተዋቸው፣ ወደ እኔ ይምጡ አለ ይላል። ስለዚህ በዚህ ቦታም ደግሞ አሁን በርጠለሜዎስን ዝም እንዲል የገሰጹበት አገሳጸጥ compare የሚያደርገው ከዚያ ጋር ነው። ዝም በል ብቻ ሳይሆን በቃ በከፍተኛ ተግሳጽ ባለው ቃል፣ በቃ እዛ ላይ ቆሞ ስለሚለምን፣ ቡትቶ ተቀምጦ ስለሚለምን፣ ቡትቶ ስለለበሰ፣ በቃ እንደ ሰው ስለማይቆጥሯቸው በቃ በኃይለኛ ግሳጼ ነው ዝም እንዲል የነገረው። እሱ ግን እነሱን አልሰማም። አያችሁ፣ ሰዎቹ ከኢየሱስ ጋር የሚሄዱት ዝም በል ቢሉትም አልሰማቸውም። ሌላው ደግሞ በሁለተኛ ደረጃ አብረውት ያሉት የስራ ባልደረቦቹ ደግሞ ዝም እንዲል የተናገሩት ይመስለኛል። ምክንያቱም ይሄ ሁሌም እየመጡ የሚቀመጡበት ቦታ ነው።
አረ መቀመጫ ሌላ ጊዜ እዚህ መተን መቀመጥ እንደማንችል እያደረግከን ነው። ነገ እዚህ ቦታ መተን መቀመጥ እና ይሄ እኮ ስራችን ነው። ስለዚህ ረብሻ እየፈጠርክ ነው፣ እንከለከላለን ይህን ቦታ። ስለዚህ ዝም በል ያሉት ይመስላል። ያ ሁለተኛው ሲሆን፣ ሶስተኛው ደግሞ የራሱ personality አለ። አንተ ብትጮህ ማን ይሰማሃል? አንተ አሁን አንተ ስለ ጮህ ኢየሱስ የሚቆም መሰለህ የሚል የራሱ የማንነት ጥያቄም ደግሞ አለ ማለት ነው። ያው እዛ ደረጃ ድረስ እንግዲህ የመጨረሻው ዝቅተኛ ደረጃ ናቸውና ቡትቶ ለብሰው መንገድ ላይ የሚቀመጡ ሰዎች አንተን እንደ ሰው ማን ይቆጥረሃል? እና በርጤሜዎስ ግን ይህንን ሁሉ ትቶ፣ የራሱን ስሜት እምቢ ብሎ፣ አጠገቡ ያሉትን ሁሉ እምቢ ብሎ፣ ከኢየሱስ ጋር የሚሄዱትን ዝም በል የሚሉትን ሁሉ እምቢ ብሎ አብዝቶ ጮኸ ይላል። ሃሌሉያ! እግዚአብሔር አምላክ ተመስገን። አብዝቶ ምን አለ? ጮኸ። እግዚአብሔር ይመስገን። ምክንያቱም ያ ጊዜ ዝም ብሎ የሚታለፍ ጊዜ አይደለም። አይገኝማ፣ እንዲህ አይነት chance፣ እንዲህ አይነት እድል አይገኝማ። ስለዚህ አብዝቶ ጮኸ። ከዛ የሚገርመው ነገር ኢየሱስ ቆመ ይላል። ሃሌሉያ! እግዚአብሔር አምላክ ተመሰገነ። እንዴት አይነት የሚገርም ነገር መሰላችሁ! በርጤሜዎስ፣ የጢሞስ ልጅ በርጤሜዎስ፣ አያችሁ፣ ሰዎች ዝም በል ቢሉትም፣ አጠገቡ ያሉትን ዝም በል ቢሉትም፣ የራሱ ስሜትም እንደዚህ አይነት ስሜት ቢሰማውም ዝም ብሎ አላለፈምና፣ ስለዚህ ሲጮህ ኢየሱስም ከመንገዱ ምን አደረገው? አስቆመው። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ስለዚህ ቆመና ኢየሱስ ምን አለ? ጥሩት አለ። ሃሌሉያ! ስለዚህ ምን አሉ እነዚያ ዝም በል ያሉት? መጡና አይዞ ጌታ ይጠራሃል አሉ። ሃሌሉያ! እግዚአብሔር ይመስገን። ዝም በል የሚሉ ሁሉ ጌታ ፊቱን ሲያዞር ደጋፊ ይሆናሉ፣ አይዞ ባይ ይሆናሉ። ሃሌሉያ! እግዚአብሔር ይመስገን። ዝም በል ያለ ጌታ፣ የጌታ ዓይኖች በእናንተ ላይ መሆን ሲጀምሩ እነሱም አብረው የእናንተ አገልጋይ ይሆናሉ። ስለዚህ ዝም በል ጌታ ይጠራሃል አሉት። ያዙትና አስነሱት ይላል። በርጤሜዎስም ደግሞ እየተራመደ ሄዶ ኢየሱስ ፊት ለፊት ቆመ። ሃሌሉያ! እግዚአብሔር ይመስገን። ስለዚህ የመጀመሪያው የምታዩት የበርጤሜዎስ ጩኸት ምን አደረገው? ጌታን አቆመው። አሜን። የመጀመሪያው ነጥብ ይሄ ነው። የበርጤሜዎስ ጩኸት ጌታን አቆመው። ሁለተኛ ደግሞ አያችሁ፣ በርጤሜዎስ ያገኘው chance ሁለተኛው ሄዶ ያለ አጋፋሪ፣ አያችሁ፣ አሁን ኢየሱስን አጅበውት የሚሄዱ ሁሉ ጥግ ይዘዋል። ኢየሱስ ቁሞ ጥሩት ስላለ ፊት ለፊት ኢየሱስ ጋር ቁሞ መነጋገር ጀመረ። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብዝተን መጮህ ኢየሱስን ፊቱን ወደኛ እንዲያደርግ፣ attention ኑን ወደኛ እንዲያደርግ፣ ከእሱ ፊት ለፊት እንድንቆም ያደርጋል። አሜን። እግዚአብሔር አምላክ ተመሰገነ። ስለዚህ በርጤሜዎስ አሁን ፊት ለፊት ቆሞ ከጌታ ጋር መነጋገር ጀመረ። ይሄ ዝም ብሎ ቀላል እድል እንዳይመስላችሁ። አሁን ምን እንዳደርግልህ ትወዳለህ አለው ጌታ። ምን እንዳደርግልህ ትወዳለህ ሲለው፣ አሁን ተመልከቱ፣ በርጤሜዎስ ያለበትን ሁኔታ ማየት ትችላላችሁ። በቃ የዕለት የሚበላው አጥቶ እየለመነ ነው ያለው። ስለዚህ ምናልባት ደግሞ የሆነ ሰው ጋር ተጠግቶ ሊሆን ይችላል፣ ቤት የለውም ይሆናል። ስለዚህ ብዙ ነገር ማለት ይችላል። አረ ጌታዬ ሆይ እባክህ፣ እኔ እኮ ይሄው እንደዚህ ነው የምኖረው፣ እየለመንኩ ነው የምኖረው፣ ከዚህ አውጣኝ እባክህ፣ ገንዘብ እፈልጋለሁ፣ በአካውንቴ ላይ ይህን ያህል ገንዘብ እፈልጋለሁ አላለም። አረ ጌታዬ ሆይ እባክህ፣ መጠለያ እኮ የለኝም፣ ቀን ሐሩር ሌሊት ደግሞ ቁር ይፈራረቅብኛል፣ መጠለያ እፈልጋለሁ እባክህ አላለም። በቃ ዋና ቁልፍ የሆነ ነገር ነው የጠየቀው። ደግሞ አይ ዘንድ፣ ዳግም አይ ዘንድ ፈልጋለሁ አለ። ሃሌሉያ! እግዚአብሔር ስም የተባረከ። ዳግም አይ ዘንድ፣ መጀመሪያ አይ ነበር፣ ያ በሆነ ምክንያት ተወስዶብኛል። አሁን እንደገና ማየት እችል ዘንድ። ሃሌሉያ! እግዚአብሔር ይመስገን። የመጀመሪያ ነገራችሁ የተወሰደባችሁ እንደገና ሌላ ሁለተኛ እድል አለ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ሃሌሉያ! ምንም ይሁን ምን ዝርዝሩን እናንተ ዘርዝሩት። የመጀመሪያ እድላችሁን ያጣችሁ፣ የመጀመሪያ ያገኛችሁ፣ በእጃችሁ የነበረ፣ የእናንተ የነበረ፣ ጤና ቢሆን፣ ገንዘብ ቢሆን፣ ምንም ይሁን ምን ከእናንተ ላይ የተወሰደ ነገር አሁን ዛሬ እንደገና ይመለሳል። ደግሞ አይ ዘንድ አለ፣ ዳግም አይ ዘንድ። ስለዚህ ጌታ ምን አለው? እምነትህ አድኖሃል እያለው። ሃሌሉያ! እግዚአብሔር ስም የተባረከ። በርጤሜዎስ ዓይኖቹ ተከፈቱ። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ዓይኖቹ ተከፈቱ። በጣም የሚገርመው ሶስተኛው point ዓይኖቹ ሲከፈቱ ያየው ጌታ ኢየሱስን ነው። ሃሌሉያ! በመጀመሪያ በርጤሜዎስ ዓይኖቹ ሲከፈቱ ያየው ማንን ነው? ኢየሱስን ነው። ምክንያቱም ፊት ለፊቱ ነው የቆመው፣ ከእሱ ጋር እየተነጋገረ ነው። ዓይኖቹ ሲከፈቱ ሌላ ጋር ይሆናሉ ብዬ አላስብም። እሱን ነው ያየው። ስለዚህ ጌታ ዓይናቸው ሲከፈት ወይም የተወሰደባቸው ነገር ሲመለስ እሱን የሚያሳይ፣ እሱን የሚያከብር፣ ለእሱ ክብር የሚሆን ነገር ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በርጤሜዎስ ይሄንን ነው የሆነለት። እግዚአብሔር አምላክ ይመስገን። በእሱ ፊት ቆሞ እሱን ዓይኖቹ እሱን እንዲያዩ፣ ዓይኖቹ ጌታን እንዲያዩ አደረገ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ። ሌላው ዓይኖቹ ከተከፈቱ በኋላ ምን ሆነ ነው የሚለው? ጌታን ተከተለው የሚል ቃል ታገኛላችሁ መጨረሻ ላይ። ጌታን ተከተለው። ስለዚህ የበርጤሜዎስ ጩኸት ምን አደረገ? ጌታን አቆመው። የበርጤሜዎስ ጩኸት ምን አለ? ጌታ ጥሩት እንዲል፣ ጌታ ጥሩት እንዲል ቃል እንዲወጣ ከጌታ አፍ አደረገ። የበርጤሜዎስ ጩኸት አያችሁ፣ ሄዶ ራሱ በርጤሜዎስ በሱ ፊት እንዲቆም ከጌታ ጋር አፍ ለአፍ እንዲያወራ አደረገ። ስለዚህ ችግሮቻችን ነገሮች ሲደራረቡ ዝም ብለን ማልቀስ ሳይሆን መጮህ ያስፈልገናል። አሜን። በርጤሜዎስ ያመጣውን ለውጥ ተመልከቱ። ስለዚህ ጮኸ፣ ጮኸ፣ እነዚህ ነገሮች ተራ በተራ መሆን ጀመሩ። እግዚአብሔር ይመስገን። ይሄ ሰው አያችሁ፣ ጓደኞቹም ዝም በል ቢሉት እሱ ግን አብዝቶ ስለ ጮኸ አሁን ዓይኖቹ ተከፈቱ፣ ጌታን አየ፣ ከጌታ ጋር ተከትሎ መሄድ ጀመረ። ሌሎች ጓደኞቹ ግን አሉ፣ እዛው አሉ። አያችሁ፣ መጀመሪያ ላይ ጌታ ጋር ፊት ለፊት ሲያወራ ሲያወራ ይሰሙ ነበር፣ በድምፅ ይሰሙ ነበር። ይሰሙ በቃ ድራማ በሚመስል እውነት በቃ እየሰሙ ነበር። ያ ድራማ የሚመስል እውነት እውነት ስለሆነ ተፈጽሞ ጌታን ተከትሎ መሄድ ጀመረ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ችግሮቻችን በበረቱ ቁጥር እኛ ደግሞ ልንጮህ ያስፈልጋል። አሜን። እግዚአብሔር አምላክ የተመሰገነ። ከበርጤሜዎስ ሕይወት የምንማረው ይሄን ነው። አይ ዝም በል ያለው ብዙ ነው። እንዳትጸልዩ፣ እንዳትተጉ፣ ዝም እንድትሉ፣ ማለት ዝም ብላችሁ ቁጭ እንድትሉ፣ ችግራችሁን ብቻ እንድታስቡ የሚያደርጋችሁ ብዙ ነገር ሊሆን ይችላል። ያ ግን መፍትሄ ያመጣል። ተጋፍጦ መጮህ። ከኢየሱስ ጋር ሆኖ ዝም በል ያሉት ሰዎች ተጋፈጠ። አጠገቡ ያሉት ዝም በል የሚሉት ተጋፈጠ። የራሱ ማንነት ዝም በል የሚለውን ተጋፈጠ። ነገር ግን አያችሁ ጩኸቱ ያመጣውን ለውጥ አየን። አሁን እግዚአብሔር አምላክ ተመሰገነ። ስለዚህ ችግሮች አሉብን፣ ፈተናዎች አሉብን፣ ውጊያዎች አሉብን፣ የተወሰደብን ነገር አለ። ዝም ብለን አጣምረን ዝም ከማለት ወይም በሁኔታዎች ከማጉረምረም ወይም ደግሞ ጌታ እኮ ነው በቃ እጮኻለሁ ምንም አልሰማም እያልን በጌታ ላይም ከማጉረምረም ይልቅ አሁንም በርትተን መዋጋት አለብን። አሜን። እግዚአብሔር አምላክ የተመሰገነ። ከበርጤሜዎስ የምንማረው ይሄንን ነው። ስለዚህ በርትተን መጮህ ያስፈልጋል። ኪዳኑን ይዞ ነው የጮኸው። አይ በዚህ መረዳት ኪዳኑን ይዞ ነው የጮኸው። የኪዳኑ ኢየሱስ ክርስቶስ የዳዊት ልጅ እንደሆነ በመረዳት ዝም ብሎ ከናዝሬት የመጣ እንዳልሆነ ኪዳኑን ተረድቷል። ማረኝ ነው ያለው። አያችሁ፣ ማረኝ ነው ያለው። የእግዚአብሔር ምሕረት በቃ ከሁሉ በላይ እንደሆነ ተረድቷል። ማረኝ ምንም ምንም አላለም። የዳዊት ልጅ ብሎ ማረኝ ነው ያለው። አያችሁ፣ የእግዚአብሔር መዝሙር 136 ሙሉ ምዕራፍ ስለ እግዚአብሔር ምሕረት የሚያወራ ነው። መዝሙረ ዳዊትም ምዕራፍ 23 ቁጥር 6 እንደምናውቀው ምሕረትና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ስለዚህ የእግዚአብሔርን ምሕረት ተረድቶ በእግዚአብሔር ምሕረት የቀረበ ሰው ነው። የዳዊት ልጅ ብሏል፣ ማረኝ ብሏል።
አያችሁ፣ እንደገና ደግሞ አብዝቶ ጮኸ ይላል። ስለዚህ ጩኸትም ደግሞ የእግዚአብሔር ቃል እንድንጮህ ይነግረናል። ኤርምያስ 33:3፣ እንደዚሁም መዝሙር 34 ላይ። ስለዚህ በርጤሜዎስ ያደረገው ነገር በሙሉ እንደ እግዚአብሔር ሀሳብ ነው። እግዚአብሔር ደግሞ ነገሮችን መልካም አድርጎለታል። ስለዚህ እኛም ዛሬ ከዚህ የምንማረው ነገር ቢኖር እንደ በርጤሜዎስ በእግዚአብሔር ፊት መጮህ በሚገባን ነገር ላይ እንድንጮህ ነው። አሜን። ካለው ጊዜ አንጻር ወደ ሁለተኛው ሀሳብ አልፋለሁ። ሁለተኛ የምታወጡልኝ ሉቃስ 13ን ነው። ሉቃስ 13 ቁጥር 10 እስከ 17። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሉቃስ 13 ቁጥር 10 እስከ 17። ኢየሱስም በሰንበት ቀን በአንድ ምኩራብ ያስተምር ነበር። በዚያም የድካም መንፈስ 18 ዓመት ሙሉ አካለ ስንኩል ያደረጋት አንዲት ሴት ነበረች። እርሷም ከመጉበጧ የተነሳ ፈጽሞ ቀና ማለት አትችልም ነበር። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከሕመምሽ ነፃ ወጥተሻል አላት። እጁንም በላይዋ ላይ ጫነ፣ እርሷም ወዲያውኑ ቀጥ ብላ ቆመች። እግዚአብሔርንም እያመሰገነች በምኩራቡ አለቃ እግዚአብሔርንም አመሰገነች። የምኩራቡ አለቃ ግን ኢየሱስ በሰንበት ቀን ስለፈወሰ ተቆጥቶ ሕዝቡን ስራ ሊሰራባቸው የሚገባ ስድስት ቀኖች አሉ። ስለዚህ በእነዚህ ቀኖች እየመጣችሁ ተፈወሱ እንጂ በሰንበት ቀን አይደለም አላቸው። ጌታም መልሶ እንዲህ አለው፣ እናንተ ግብዞች፣ ከእናንተ መካከል አንድ ሰው በሬውን ወይም አህያውን በሰንበት ቀን ከማደሪያው ፈትቶ ውሃ ሊያጠጣው የማይወድ ሰው ውሃ ሊያጠጣ፣ ይቅርታ፣ እንደገና አነባዋለሁ። እናንተ ግብዞች፣ ከእናንተ መካከል አንድ ሰው በሬው ወይም አህያው በሰንበት ቀን ከማደሪያው ፈትቶ ውሃ ሊያጠጣ ይወስደው የለምን? ታዲያ ይህች ሴት የአብርሃም ልጅ ሁና ሳለች 18 ዓመት ሙሉ በሰይጣን ታስራ ስትኖር ከዚህ እስራት በሰንበት ቀን መፈታት አይገባትምን? አለ። ተመልከቱ። አሁን ደግሞ ከዚች ሴት የምንማረው አለ። ይቺ ሴት ለ18 ዓመት ሙሉ የድካም መንፈስ ያደረባት ሴት እንደሆነችና በምኩራብ ጌታ እንዳገኛት፣ ጌታ በሚያስተምርበት ጊዜ እንዳገኛት እናገኛለን። አሁን በጣም የሚገርመው ጌታ ምን ያህል ዘመን ታማ በማለት በዚያ ተጽዕኖ ውስጥ፣ ተጽዕኖ፣ የጠላት ተጽዕኖ ጀርባዋን አጉብጧት ለምን ያህል ዘመን እንደኖረች ጌታ specific ተናግሯል። 18 ዓመት። እና በጣም የገረመኝ ነገር ይቺ ሴት ከመቅደስ ግን አልተለየችም። አያችሁ፣ ውጊያ አለባት፣ ተጽዕኖ አለባት፣ ሰልፍ አለባት። ከመቅደስ ግን በጸሎት ቤት መገኘት በሚገባት ቦታ ግን ከመገኘት አልተገደበችም። ሰልፍ አለብኝ ብላ፣ ውጊያ አለብኝ ብላ ጸሎት ቤት አልቀረችም፣ መቅደስ አልቀረችም። አያችሁ፣ ይህን ያህል ዘመን ተከተልኩት ምንም ያገኘሁት ውጤት የለም ብላ አልቀረችም። ሁል ጊዜ ትመጣለች። በዚህ ቦታ ደግሞ የሚያስተምረን ጌታ ለእኛ ሊያስተምረን የወደደው ነገር አለ። ጌታ ፈውስ የሚያመጣበት በወደደው ሰዓት ነው። አሜን። እኛ በወደድነው ሳይሆን፣ እኛ በወሰንነው ጊዜ ሳይሆን፣ እኛ ስለ ጾምን ስለ ጸለይን ሳይሆን፣ ቅድም እንዳልኳችሁ መጾም፣ መጸለይ፣ መጮህ የእኛ ድርሻ ነው። ግን ፈውስ የሚያመጣው በራሱ ጊዜ ነው። አሜን። በራሱ ሰዓት ነው። ቀንበር የሚሰብረው በራሱ ሰዓት ነው። ስለዚህ የእኛ ድርሻ ምንድን ነው? በቃ የዕለት ጊዜ የዕለት ተግባራችን እያደረግን በታማኝነት መጠበቅ። እሱ ይቺ ሴት አንዳንድ ሰዎች ምን ያደርጋሉ? አይ ጸለይኩ ጸለይኩ ምንም መልስ አላገኘሁም፣ ችግሬም እየባሰ እንጂ እየቀነሰ አልሄድም፣ ስለዚህ ብለው ከእግዚአብሔር ቤት ይወጣሉ። አያችሁ፣ ያ ደግሞ ወደ ባሰ ወደ ጠላት፣ ለጠላት መጀመሪያም ያመጣው አሁን የዚች ሴት ችግር ማነው ያመጣው?
በሰይጣን ታስራ አይደል ያለው ጌታ? ሰይጣን ነው ያመጣው። ስለዚህ የብርሃን መንግስት አለ፣ የዲያብሎስ መንግስት አለ። ይሄንን በቃ ከእግዚአብሔር ቤት ወጥቶ መሄድ ማለት ጠቅላላ ከእግዚአብሔር ጥበቃ ውጭ መሆን ነው። ዲያብሎስ በሚገዛው ዓለም ውስጥ መሆን ማለት ነው። እሱ እንደፈለገ ያርገኝ ማለት ነው። ሌላኛው ቋንቋ ይሄ ነው። አሁን በዚህ ቦታ ላይ የእግዚአብሔር ቸርነት አለ፣ የእግዚአብሔር ምሕረት አለ፣ የእግዚአብሔር ጥበቃ አለ። ይቺ ሴት በምሕረቱ ተከልላ፣ በጥበቃው ተከልላ ነው ያለችው። ምንም ተጽዕኖ ቢያደርግ ጠላት እንደፈለገ ሊያደርግ አይችልም። ታውቃላችሁ፣ ጠላት ምንም እንደፈለገ ሊያደርግ አይችልም። አለ ተጽዕኖ፣ ግን ምንም ሊያደርግ አይችልም። ስለዚህ በእግዚአብሔር ከለላ ላይ ነው ያለችው፣ በጥላው ላይ ነው ያለችው። ጥበቃው አለ፣ ታልፋ አትሰጥም። ተጽዕኖ እንዳለ ሆኖ ታልፋ ግን አትሰጥም። አያችሁ። ስለዚህ በቤቱ መሆን መልካም ነው እያልኩ ነው። የፈለገ ነገር ይሁን በቤቱ መሆን ግን እዚህ ላለን ለምትሰሙኝም ምንም አይነት ተጽዕኖ ይኑር፣ በምንም አይነት ሁኔታ ሆኖ ከቤቱ ግን አትራቁ። አንድ ቀን ቀን አለው። አንድ ቀን ቀን አለው። ከዚች ሴት በቃ ጥንካሬ የተረዳሁት ይሄንን ነው። 18 ዓመት ሙሉ በእንደዛ ተጽዕኖ ሆና ከቤቱ አልጠፋችም፣ አለች በታማኝነት። ስለዚህ በታማኝነት በቤቱ ስለኖረች ጌታ ሲመጣ አገኛት። አያችሁ፣ ይመጣል ጌታ። አሜን። ጌታ ይመጣል። እግዚአብሔር አምላክ ተመሰገነ። ስለዚህ የፈለገ ችግር ይኑር ከቤቱ አልራቀችም። ከቤቱ አትራቁ እያልኩ ነው። ስለዚህ በጊዜው ፈውስ እንደሚመጣ የሚናገር ክፍል ነው። በጊዜው እግዚአብሔር ፈውስ ያመጣል። በዚህ ቦታ ላይ ጌታ የተናገራቸው ሶስት ዋና ነጥቦች አሉ። ሶስት ዋና ነጥቦች አሉ። የአብርሃም ልጅ እንደሆነች ጌታ ተናግሯል። ስለዚህ ይቺ ሴት የኪዳን ልጅ ነች። ፈውስ ይገባታል፣ ነፃነት ይገባታል፣ መፈታት ይገባታል። ግን ጊዜ አለው። አሜን። ነጥቦቹን በኋላ ላይ ዝርዝሮቹን እንዳለ አስቀምጫለሁ፣ እነግራችኋለሁ። ግን ስለዚህ ዋናው ሀሳብ በቤቱ ስለቆየች ነው ይህንን እድል ያገኘችው። በቤቱ ስለቆየች ነው ይህንን እድል ያገኘችውና ጌታ አስተምሮ ሲጨርስ እጁን ጫነና ከድካምሽ ተፈወሽ አላት። ሴትዮዋ አያችሁ ጎብጣ ነበረ የምትኖረው እና ጌታ እጁን ጭኖ ዳሰሳት፣ ተፈወሰች ይላል። ቀና አለች። ቀና ብላ ስትሄድ አሁን ሌላ ነገር ደግሞ ቅድም እንዳነበብነው አይታችኋል። እና ያ መድረኩን የሰጠው ሰው፣ ለጌታ መድረኩን የሰጠው ሰው ፈሪሳዊው ምን አለ? የሚሰራባቸው ስድስት ቀኖች አሉ አለ። ስድስት ቀኖች የስራ ቀኖች አሉ። በእነዚያ ቀኖች እየመጣችሁ ፈውሳችሁን ተቀበሉ አለ። እኔ ጥሩ ነው፣ ያም ጥሩ ነው። ግን እኔ አሁን አለ እኮ አሁን motive ን በዚህ ቦታ ስታዩ እኮ ሰንበት እና ስራ ቀን አይደለም ነገሩ። ለምን በሰንበት ለምን በስራ ቀን አይደለም ነገሩ። አያችሁ፣ ለምን በእኛ አልተፈወሰም ነው። አሁን ቅናት አይነት ነገር ነው። እና 18 ዓመት ሙሉ ስንት ሰንበት አልፏል? ስንት ሰንበት እኮ አሳልፋለች። እዛ ማን ነው ስንት የስራ ቀኖች አሳልፋለች። በስራ ቀንም እኮ እዛ ነበረች ሴትዮዋ። ሴትዮዋ ቤተ መቅደስ የምትገኝ ሆነች ሁል ጊዜ። ስለዚህ በስራ ቀኖችም ነበረች፣ በሰንበት ቀንም ነበረች። ፈውሷ ግን የተከናወነው ጌታ በመጣ ጊዜ ነው። ስለዚህ በእኛ ካልሆነ በሌላው ሰው ለምን የሚል ነገር ባይኖር ጥሩ ነው። ጌታ በወደደው ቢሰራስ፣ ጌታ በወደደው ቢሰራስ ምን አለ? ስለዚህ ጌታ ደግሞ የተናገረው ቃል አለ በጣም የሚገርም። በሰንበት ቀን አህያውን ፈቶ በሬውን ፈቶ ውሃ የማያጠጣው ሳር ወደ ግጦሽ ቦታ የማይወስደው ገበሬ ማን ነው? የለም። እንደታሰረ አድሮ እንደታሰረ እንዲውል የሚፈቅድ የለም። ስለዚህ ይፈተዋል። ከታሰረበት ወስዶ ሳር እንዲበላ ወይም ውሃ እንዲጠጣ ያደርገዋል። ይቺ ሴት ደግሞ የአብርሃም ልጅ ሁና 18 ዓመት ሙሉ ታስራ ዛሬ ሰንበት ቀን ልትፈታ አይገባትምን? መልስ የለም። መልስ አልሰጠም ሰው። ስለዚህ ይገባታል ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ምንድነው በዚህ ቦታ ላይ የምንረዳው? ይቺ ሴት ይሄ ፈውስ እንዲከናወንላት ዋነኛው ምንድን ነው? ከቤቱ አልጠፋች። አሜን። በቤቱ ያለው። ስለዚህ አንደኛው ነጥቤ በቤቱ ሁነን እንጠብቀው፣ ጌታ ይመጣል። አሜን። ሁለተኛ ለዚህ ሴት ጌታ በጊዜው ፈውስ እንደሚያመጣላት፣ ለዚህ ሴት በጊዜው ፈውስ እንደሚያመጣላት ለእኔም ያመጣልኛል ብላችሁ ጠብቁ። ከዚህ ሴት የምንማረው ይሆን በጊዜው አይደል የመጣላት፣ በቤቱ ስለቆየች አይደል ጌታ የመጣው። ለምትጠብቁኝም እዚህም ላለ ነው በሚዲያም ለምትጠብቁኝ ጠብቁት በታማኝነት ጌታ ይመጣል። አሜን። ለእሷ የተደረገ ለእናንተም ለእኔም ይደረጋል። በሶስተኛው ደረጃ ደግሞ የምንማረው ይቺ ሴት የአብርሃም ልጅ እንደሆነች ጌታ ተናግሯል። የአብርሃም ልጅ ማለት የኪዳን ልጅ ነች። ፈውስ ለእሷ ይገባል፣ ነፃነት ለእሷ ይገባል፣ መፈታት ለእሷ ይገባል ማለት ነው። ስለዚህ ፈውስ የኛ ነው። እኛ ደግሞ በክርስቶስ ኢየሱስ የአብርሃም ልጆች ነን። አሜን። ስለዚህ ፈውስ የማን ነው? የኛ ነው። ነፃነት የማን ነው? የኛ ነው። ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ስለዚህ ከየትኛውም ድውይ ከየትኛውም በሽታ እንድንፈወስ በቃ መብቱ የኛ ነው። አሜን። ከየትኛውም ተጽዕኖ ከየትኛውም እስራት እንድንፈታ በቃ እኛ የኪዳን ልጆች ነን። አሜን። እግዚአብሔር አምላክ ተመሰገነ። ኪዳኑ የማን ነው? የእኛ ነው። ነፃነት ለማን ነው? ለእኛ ነው የታወጀው። ግን እነዚህ ሁሉ ፈውስ ቢሆን፣ ከበሽታ መፈወስ ቢሆን፣ ከተለያየ ተጽዕኖ መፈታት ቢሆን እግዚአብሔር በወደደው ጊዜ በቤቱ ላሉት ስለሚያደርግ ከኛ የሚጠበቀው መታገስና መጠበቅ ነው። አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄንን ነው ዛሬ በልቤ ላይ ያለውን ለእናንተ ለማካፈል የፈለግኩት። ከሁለቱም ሰዎች ከበርጤሜዎስም ከዚችም ሴት የምንማረው አያችሁ፣ መጸለይ፣ መትጋት፣ መጠበቅ። አያችሁ፣ እግዚአብሔር አምላክ ተመሰገነ። ይሄን ካደረግን ቀንበር ይሰበራል፣ እስራት ይበጠሳል፣ ፈውስ የኛ ነው፣ ነፃነት የኛ ነው፣ መፈታት የኛ ነው፣ እንደ ሰባ አንበሳ መፈንጨት የኛ ነው። እግዚአብሔር አምላክ እናመሰግናለን። እግዚአብሔር ለልጆቹ ያለው ሀሳብ በጎ ብቻ ነው። ይህንን ሀሳብ ይዘን እንጸልያለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስምህ የተባረከ ይሁን። ስለ ፈውስ ሳምንታቶችን እግዚአብሔር ሆይ በእነዚህ 3-4 ሳምንቶች ተነጋግረናል። አንተ ደግሞ ከቃል በኋላ እዚህም ላለነው ለሚሰሙኝም ሁሉ ፈውስን ስለምትልክ አመሰግንሃለሁ። መፈወስ ስለሚሆን፣ ነፃነት ስለሚሆን፣ መፈታት ስለሚሆን በኢየሱስ ክርስቶስ ስም አመሰግንሃለሁ። የጠላት ተጽዕኖ በሙሉ ስለሚወድቅ፣ ቀንበር ስለሚሰበር፣ እስራት ስለሚበጠስ፣ እግዚአብሔር አጋንንቶች ከሕዝብ ላይ ስለሚነሱ፣ ማንኛውም የጠላት ተጽዕኖ በሙሉ እግዚአብሔር ከሕዝብ ላይ ስለሚነሳ አመሰግንሃለሁ። በራስህ ሰዓት በወደድከው ሰዓት ስለምትመጣ፣ የወደድከውን ነገር ስለምታደርግ፣ መልካም ስለምታደርግ አመሰግንሃለሁ። ስምህ የተባረከ ይሁን። ክብር ለስምህ ይሁን። ስለዚህ ቀን ተመስገን። በኢየሱስ ክርስቶስ ስም አሜን።